እንደምን አድራችኋል ውድ ተመልካቾቻችን። የዕለተ ማክሰኞ የሚያዝያ 20 2014 ዓ.ም አባይ ማልዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን አስቀድመን የተለያዩ መረጃዎችን ወደ እናንተ የምናደርሳችሁ ይሆናል። አባይ ማልዳውን እየመራው ሰላማዊት ወንዶሰን ከእናንተ ጋር ቆይታ አደርጋለሁ። ቆይታችሁ ከኛ ጋር ይሁን። በቀዳሚው የማለዳ ክፍለ ጊዜ መንግስት እርዳታ ወደ ትግራይ ክልል እንዲገባ የህወሓት ታጣቂዎች ከያዟቸው የአፋር ክልል አካባቢዎች ለቀው እንዲወጡ ማሳሰቡን እንዲሁም በጉራጌ ዞን ቆሴ ከተማ በሰው ሕይወትና ንብረት ላይ ጉዳት እየደረሰ ስለመሆኑ ነዋሪዎች መግለጻቸውን ጨምሮ ሌሎች መረጃዎችን እናደርሳችኋለን። ካሰኝር ጋር መረጃዎቹን ያቀርባል። ተከታትለን እንመለስ።
በጉራጌ ዞን ቆሴ ከተማ በሰው ሕይወትና በንብረት ላይ ጉዳት እየደረሰ መሆኑ ተገለጸ። በደቡብ ክልል በጉራጌ ዞን ቆሴ በሚባል መለስተኛ ከተማ አሁንም ድረስ በንብረትና በሰው ሕይወት ላይ ጉዳት እየደረሰ መሆኑን የአካባቢው ነዋሪዎች ተናግረዋል። እየደረሰ ላለው ጥፋት ቦታውን ይገባናል የሚሉ በሀዲያ ዞን የሚኖሩ ወጣቶችን የአካባቢው ነዋሪዎች ተጠያቂ ቢያደርጉም የአካባቢው ባለስልጣናት ግን በቅርቡ በሰውም ይሁን በንብረት ላይ የደረሰ ጉዳት አለመኖሩን ይገልጻሉ። በዚህ አካባቢ ከዚህ ቀደም ግጭት ተከስቶ የነበረ ሲሆን አካባቢው በህዝበ ውሳኔ ወደ ጉራጌ ዞን ተጠቃሎ ከቆየ ከረዥም ዓመታት በኋላ አሁን ላይ ግጭት እንደ አዲስ መነሳቱን የአካባቢው ነዋሪ ጠቅሶ ዶይቼ ቬለ ዘግቧል። በሀዲያ ዞን የሚኖሩ ወጣቶች ከተማው ለኛ ይገባል የሚል ሲሆን በዚህም አሁን ድረስ ከፍተኛ የሆነ የአካል ጉዳት እና የንብረት ጉድለት እየተፈጸመ ይገኛል። እንደ አካባቢው ነዋሪዎች ገለጻ ከሆነ ችግሩ በውይይት ተፈታ በተባለ ዕለትም ቤቶች ተቃጥለዋል፣ ንብረትም ወድሟል። አካባቢው እስከ ዛሬ ድረስም ውጥረት ላይ እንደሚገኝ ተገልጿል። ከተማዋ ላይ ትልቅ ገበያ ነበር፣ ግን እየተካሄደበት አይደለም። ስለሆነም አፋጣኝ መፍትሄ ከመንግስት አካላት እንፈልጋለን ይላሉ የአካባቢው ነዋሪዎች። ጉዳዩን አስመልክቶ የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በመሰረተ ልማቶች ላይ በተደራጀ መልኩ ጥቃት የሚፈጽሙ ሰዎች እንደነበሩ ገልጸው ዘግይተንም ቢሆን በቅርቡ ችግሩ ለመፍታት ችለናል ብለዋል። ባለፉት 2 ወራት በአካባቢው አንጻራዊ ሰላም ይታያል ያሉት የጉራጌ ዞን ዋና አስተዳዳሪ አሁንም ግን አንዳንድ በሰውና በንብረት ላይ ጉዳት እያደረሱና በቁጥጥር ስር ያልዋሉ ተጠርጣሪ ሰዎች መኖራቸውንም ጠቅሰዋል። የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊው አቶ አለማየሁ በበኩላቸው ከዚህ ቀደም በተለያዩ የመልካም አስተዳደር ጥያቄዎች ምክንያት አለመግባባቶች የነበሩ ቢሆንም እነዚህ ጥያቄዎች አሁን በምክክርና በውይይት መፈታታቸውን ተናግረዋል። ሆኖም አሁን የህዝቡን አንድነት ለመሸርሸር የሚሞክሩ ወገኖች ውስን ግለሰቦች አሉ። እንደዚህ አይነት እንቅስቃሴ የሚያደርጉ ሰዎችን በህግ ተጠያቂ ለማድረግ እየሰራን ነው ብለዋል። ቆሴ በጉራጌ ዞን ወደ ከተማ አስተዳደርነት ለማደግ እንቅስቃሴ ላይ ያለች መለስተኛ ከተማ ስትሆን አካባቢው ሁለት የጉራጌና የሀዲያ ብሔረሰቦች የሚዋሰኑበት ነው። እርዳታ ወደ ትግራይ ክልል እንዲገባ የህወሓት ታጣቂዎች ከያዟቸው የአፋር ክልል አካባቢዎች ለቀው እንዲወጡ ሲል መንግስት አሳሰበ። ከሳምንታት በፊት መንግስት ለሰብአዊነት በሚል ከህወሓት ጋር ግጭት ለማቆም ውሳኔ ማሳለፉ የሚታወስ ሲሆን ውሳኔውም ከህወሓት አዎንታዊ ምላሽ ማግኘቱ ይታወቃል። ይሁንና ውሳኔ ከተላለፈበት ቀን አንስቶ እስከ ዛሬ ምንም አይነት ሰብአዊ እርዳታ ወደ ትግራይ ክልል ሊገባ እንዳልቻለ የክልሉ ባለስልጣናት አሳውቀዋል። ታዲያ እርዳታ ወደ ትግራይ ክልል መድረስን በተመለከተ ምላሽ የሰጠው መንግስት ህወሓት በአፋር እያደረሰ ያለውን ጥቃት የማያቆም ከሆነ እርዳታ ለማድረስ እንደሚቸገር ገልጿል። የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉን አነጋገርኩ ብሎ የአሜሪካ ድምጽ ሬዲዮ እንደዘገበው እርዳታ ወደ ክልሉ እንዲገባ የህወሓት ኃይሎች ከያዟቸው የአፋር ክልል አካባቢዎች ለቀው ሊወጡ ይገባል ብሏል። ህወሓት አሁንም መጋሌ፣ ኢሬብቴ፣ በረሃሌ፣ አባላ የተባሉ የአፋር ቦታዎችን ተቆጣጥረው እንደሚገኙ የገለጹት ሚኒስትሩ እርዳታ ወደ ክልሉ እንዲገባ ቡድኑ አካባቢውን ከግጭት ነጻ ሊያደርግ ይገባል ብለዋል። ጨምረውም በዋናነት እርዳታው የሚሄድበት የአስፓልት መንገድ መልቀቅ አለባቸው። ይህንኑ ሳይለቁ መንግስት እርዳታ አላቀረብም ብለው ቅሬታ ማቅረብ የሚችሉበት ምንም አይነት ሁኔታ የለም ሲሉም አስረግጠዋል። ሚኒስትሩ ዶክተር ለገሰ እርዳታ ለማድረስ ያለውን ዝግጁነት በተመለከተ 3 የነዳጅና 20 የእርዳታ እህል የጫኑ 23 መኪኖች ቆመዋል። ከዚህ በፊት ሄደው በጸጥታ ችግር የተመለሱ፣ በተጨማሪም ሰመራ ላይ ከመጋዘን ለመጫን የሚጠባበቁ ትልልቅ ተሽከርካሪዎችም አሉ። በአጠቃላይ 43 ተሽከርካሪዎች ናቸው። ይሁንና መንገዱ ካልተከፈተና ግጭት ካልቆመ እርዳታ ሊሄድ አይችልም ብለዋል። ግጭት የማቆም ውሳኔ እስከ መቼ ይዘልቃል የሚለውን በተመለከተ የመለሱት ሚኒስትሩ በመንግስት በኩል የተቀመጠ ጊዜ ገደብ አለመኖሩን ገልጸዋል። ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ሰብአዊ እርዳታ ለማስገባት ታስቦ የተደረሰው ጊዜያዊ የግጭት ማቆም ውሳኔ የፌዴራል መንግስት ጊዜ ለመሸመትና ተጨማሪ ቀውስ ለመፍጠር እንዳይጠቀምበት በትኩረትና በጥንቃቄ እየተከታተልን ነው ሲሉ ተደምጠዋል። አያይዘውም የፌዴራል መንግስት ጊዜያዊ የግጭት ማቆም ውሳኔ ገቢራዊነት የሚመሩት መስተዳድር በጥንቃቄ እንደሚከታተል አስታውቀዋል። እኛን ለማሰቃየት ተጨማሪ ጊዜ እንዲያገኙ አንፈቅድም። እንዴት እንፈቅዳለን? እነሱ የሚፈልጉት እንዲያሳኩ አንፈቅድም፣ አንቀበልምም። ስለሆነም ውሳኔውን በሂደት ለመተግበር ከፍተኛ ጥንቃቄ ያስፈልጋል ብለዋል። ፕሮፌሰር ክንዳያ ገብረሕይወት በበኩላቸው ህወሓት በሚቆጣጠራቸው አካባቢዎች የእርዳታ መኪናዎች ስላልደረሱ ማወቅ እንዳልቻሉ፣ ለምን እንዳልተላኩ መላክና ማሳለፍ የሚገባቸው አካላት ማብራሪያ ሊሰጡ ይገባል ብለዋል። አሁን ያለውን ግጭት ለማቆምና ሰብአዊ እርዳታ እንዲገባ የሚለው ውሳኔ ካልተሳካ ለረጅም ጊዜ ተዘጋግቶ መጠበቅ ስለማይቻል ሌላ አማራጭ እናያለን ሲሉም አስጠንቅቀዋል። ብልጽግና ፓርቲ በህዝባዊ ውይይቶች የተነሱ ጥያቄዎች ምላሽ እንዲያገኙ አቅጣጫ ማስቀመጡን ገለጸ። በመላ ሀገሪቱ በተካሄዱ ውይይቶች ህዝቡ ያነሳቸውን ጥያቄዎች የሚመልሱ እቅዶች ተዘጋጅተው እንዲተገበሩ የብልጽግና ፓርቲ አቅጣጫ አስቀምጧል። በመላ ሀገሪቱ በተካሄዱ ውይይቶች ህዝቡ ያነሳቸውን ጥያቄዎች የሚመልሱ እቅዶች ተዘጋጅተው እንዲተገበሩ የብልጽግና ፓርቲ አቅጣጫ ማስቀመጡን በማህበራዊ ትስስር ገጹ አስታውቋል። የብልጽግና ፓርቲ በቅርቡ ባካሄደው አንደኛ ጉባኤ ያስተላለፋቸውን ውሳኔዎችና ያስቀመጣቸውን አቅጣጫዎች አስመልክቶ በመላ ሀገሪቱ ከህዝቡ ጋር ሲያደርገው የነበረውን ውይይት ማጠናቀቁ ይታወቃል። የውይይቶችን መጠናቀቅ ተከትሎም በትናንትናው ዕለት በማዕከል ደረጃ በመድረኮቹ አፈጻጸም ላይ ውይይት ተካሂዷል። የፓርቲው ስራ አስፈጻሚና ማዕከላዊ ኮሚቴ አባላት በተገኙበትና የፓርቲው ምክትል ፕሬዚዳንት አቶ አደም ፋራህ በመሩት ይህ መድረክ በሁሉም ክልሎችና በሁለቱ የከተማ አስተዳደር መድረኮች የተነሱ ዋና ዋና ሀሳቦች ተገምግመዋል። በህዝቡ የተነሱትን የህዝብ ጥያቄዎች ለመመለስና ችግሮችን ለመፍታት የሚያስችሉ ዝርዝር እቅዶች ተዘጋጅተው እንዲተገበሩ ከስምምነት ላይ ተደርሷል ብለዋል ፓርቲው። በመሆኑም በአጭር ጊዜ ውስጥ የአጭር፣ የመካከለኛና የረዥም ጊዜ እቅዶች ተዘጋጅተው ወደ ተግባር እንዲገባ ፓርቲው አቅጣጫ ማስቀመጡን ነው የገለጸው። የብልጽግና ፓርቲ በቅርቡ ባካሄደው አንደኛ ጉባኤ ባስተላለፈው ውሳኔ መሰረት የፓርቲው ከፍተኛ አመራሮች የሚመሯቸው የውይይት መድረኮች በመላው ሀገሪቱ መካሄዳቸውንና ህዝቡም ወቅታዊ የሆኑ ሀገራዊ፣ ክልላዊና አካባቢዊ ችግሮችን አስመልክቶ በርካታ ጥያቄዎችንና አስተያየቶችን በማቅረብ ያመነባቸውን የመፍትሄ ሀሳቦችን በመጠቆም ተሳትፎ ማድረጉን ፓርቲው ባወጣው መግለጫ አስታውሷል።
የተወደዳችሁ ተመልካቾቻችን፣ ከአባይ ሚዲያ የሚተላለፈው አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። አሁን ደግሞ ቀሪ መረጃዎችን ተከታትለን እንመለሳለን። በድጋሚ አብሮነታችሁ አይለየን።
በአማራና ቤንሻንጉል ጉሙዝ ክልሎች የተፈናቀሉና ጾታዊ ጥቃት የተፈጸመባቸውን ሴቶች የሚደግፍ ፕሮጀክት ይፋ ሆነ። በአማራና በቤንሻንጉል ጉሙዝ ክልል በተለያዩ ጊዜያት በሚፈጸሙ ጾታዊ ጥቃቶችና በታጣቂዎች በሚፈጸሙ ጥቃቶች ሳቢያ የተፈናቀሉ ሴቶች እንደሚገኙ በተደጋጋሚ ሲገለጽ መቆየቱ አይዘነጋም። ይህንን ችግር አስመልክቶም የጃፓን መንግስት በአማራና ቤንሻንጉል ጉሙዝ ክልሎች በችግር ላይ የሚገኙ ዜጎችን ተጠቃሚ የሚያደርግ ለአንድ ዓመት የሚቆይ ፕሮጀክት ይፋ አድርጓል። ፕሮጀክቱ የተፈናቀሉና ጾታዊ ጥቃት የተፈጸመባቸውን ሴቶች የሚደግፍና በስነ ተዋልዶ ጤና ላይ አተኩሮ የሚሰራ መሆኑን የተገለጸው። ለዚህ ፕሮጀክት ስኬትም የጃፓን መንግስት 1 ሚሊዮን ዶላር ድጋፍ ያደረገ ሲሆን የመንግስታቱ ድርጅት የስነ ህዝብና ፈንድ በኢትዮጵያ የፕሮጀክቱን አፈጻጸም ይከታተላል፣ የቴክኒክ ድጋፍም ያደርጋል ተብሏል። በፕሮጀክቱ በተለያዩ ምክንያቶች የተፈናቀሉና ጉዳት የደረሰባቸውን ወገኖች እንዲሁም በኮሮና ቫይረስ ሳቢያ ለችግር የተዳረጉት የሚታገዙ መሆኑም ተገልጿል። በመሆኑም ፕሮጀክቱ በአማራ ክልል በአራት ወረዳዎች በሰሜን ሸዋ፣ በኦሮሞ ብሔረሰብ ዞን፣ በአዊና ምዕራብ ጎጃም ዞኖች የሚተገበር መሆኑ ታውቋል። በቤንሻንጉል ጉሙዝ ደግሞ በመተከል ስር ባሉት ድባጤና ዳንጉር ወረዳዎች የሚተገበር ይሆናል ነው የተባለው። እነዚህም ፕሮጀክቶች ማስፈጸሚያ የጃፓን መንግስት 1 ሚሊዮን ዶላር መመደቡን በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ ገልጸዋል። በተባበሩት መንግስታት ድርጅት የስነ ህዝብና ፈንድ የኢትዮጵያ ተወካይ ሚስ ኢስፔራንስ ፋንዲራ ፕሮጀክቱ በተለይም ሴቶች፣ ህጻናትና ሌሎችንም በችግር ላይ ያሉ ከ80 ሺህ በላይ ሰዎችን ተጠቃሚ ያደርጋል ብለዋል። ፕሮጀክቱ በጦርነት ሳቢያ የወደሙ የጤና ተቋማትን መልሶ ለመገንባት መንግስት የሚያደርገውን ጥረት የሚደግፍ ይሆናልም ሲሉ ነው የገለጹት። በጤና ሚኒስቴር የእናቶችና ህጻናት ጤና አማካሪ ኢዮብ ጌታቸው ለፕሮጀክቱ ስኬታማነት በትብብር ለመስራት ዝግጁ ነን ሲሉ አረጋግጠዋል። በአፍሪካ ቀንድ ህገወጥ የሰዎች ዝውውርን ለመግታት ኢትዮጵያ 80% ድርሻ እንደነበራት ተገለጸ። የፌዴራል ፖሊስ ኮሚሽን ጀነራል ደመላሽ ገብረ ሚካኤል ከሮክ ማዕከል አስተባባሪ ሙክተር ረመዳና በአውሮፓ የስደተኞችና የህዝብ ደህንነት ዘርፍ ማሻሻያ ሲቪፓል ኃላፊ ሰባስቲያን ሴፔርበር ጋር ተወያይተዋል። ውይይቱ በአፍሪካ ቀንድ በህገወጥ ሰዎች ዝውውር ወንጀል ላይ የሚሳተፉ ቡድኖችን ግንኙነት መረብ ለመበጣጠስ እንዲያስችል በአፍሪካ ቀንድ ሀገራት ባሉ የህግ አካላት መካከል የመረጃ ልውውጥ ለማሳለጥና የጋራ ግንኙነት ለማጠናከር ያለመ ነው። ኮሚሽነር ጀነራል ደመላሽ ከኢጋድ፣ ከጂአይዜድ፣ ከዩኤንኦዲሲና ከመሳሰሉት ዓለም አቀፍና አህጉራዊ ባለድርሻና አጋር አካላት ጋር በመተባበር ድንበር ዘለል ወንጀሎችን ለመከላከልና ለመቆጣጠር እንዲሁም በወንጀል ድርጊት ተፈላጊዎችን ለፍትህ ለማቅረብ እየሰሩ መሆኑን ተናግረዋል። ከሮክ ሲቪፓል ጋርም አብሮ የመስራትና የተጀመሩ ስራዎችን አጠናክረው የመቀጠል ስራ እንደሚያከናውኑም ኮሚሽነሩ አስረድተዋል። ድንበር ዘለል ወንጀሎችን ለመከላከልና ለመቆጣጠር የኢትዮጵያ ፌዴራል ፖሊስ ከምንጊዜውም በላይ ዝግጁ መሆኑንም ያብራሩት ኮሚሽነሩ፣ የሮክ ፕሮጀክትን በመጠቀም ኢትዮጵያ ህገወጥ የሰዎች ዝውውርና በሰው የመነገድ ወንጀሎች የሚሳተፉ ቡድኖችን መረብ ለመበጣጠስ ብሎም የህገወጥ የገንዘብ ዝውውር ወንጀሎችን ለመከላከል በአፍሪካ ቀንድ ካሉ ሀገራት ጋር እያደረገች ያለው ጥረት የሚደነቅ መሆኑን የገለጹት። አያይዘውም ኢትዮጵያ ለሮክ ፕሮጀክት ስኬታማነት በጣም አስፈላጊ ከሆኑ ሀገራት አንዷና ዋነኛዋ ሀገር መሆኗን የገለጹ ሲሆን፣ ባለፈው ዓመት ህገወጥ የሰዎች ዝውውርን ለመግታት በተሰራው ኦፕሬሽን የመረጃ ልውውጥ 80% የተገኘው ከኢትዮጵያ ፌዴራል ፖሊስ እንደሆነና ውጤታማ እንደነበር ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። ሮክ በአፍሪካ ህብረት የሚደገፍ ተቀማጭነቱን ሱዳን ካርቱም ያደረገ ፕሮጀክት ሲሆን፣ በአፍሪካ ቀንድ ጭምር የህግ አስከባሪዎች የትብብር ማዕቀፍ ውስጥ የሚሰራና ዓላማው በህገወጥ የሰዎች ዝውውርና በሰዎች የመነገድ ወንጀል ላይ የሚሳተፉ ቡድኖችን የወንጀል መረብ መበጣጠስና ስደተኞች በህገወጥ አዘዋዋሪዎች እጅ የሚያጋጥሟቸውን አደጋዎችን መቀነስና መከላከል ነው። በዚሁ የትብብር ማዕቀፍ ከኢትዮጵያ ፌዴራል ፖሊስ አንድ ከፍተኛ መኮንን ተመድቦ እየሰራ እንደሚገኝም ለማወቅ ተችሏል። በሀገር ውስጥ የዘረመል ምርመራ ከአንድ ወር በኋላ እንደሚጀመር ተገለጸ። በሀገር ውስጥ የዘረመል ወይንም ዲኤንኤ ምርመራ ከአንድ ወር በኋላ እንደሚጀመር የኢትዮጵያ ፌዴራል ፖሊስ አስታውቋል። የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል እንደገለጹት፣ አዳዲስ የፎረንሲክ ምርመራ ማሽኖችን ተቋሙ ወደ ሀገር አስገብቶ ጥቅም ላይ እየዋለ መሆኑን ገልጸዋል። በ10 ዓመቱ ስትራቴጂክ እቅዱ ከአፍሪካ ምርጥ አምስት የፖሊስ ተቋም አንዱ ሊሆን በለውጥ ላይ የሚገኘው የኢትዮጵያ ፌዴራል ፖሊስ አሰራሮቹን በቴክኖሎጂ እያዘመነ መሆኑን አስታውቀዋል። በዚህም ከዚህ ቀደም ወደ ሌላ ሀገራት ተልኮ ይደረግ የነበረው የዲኤንኤ ምርመራ ከአንድ ወር በኋላ በኢትዮጵያ ውስጥ ይደረጋል ብለዋል። ከቴክኖሎጂ ባለፈ ፖሊስ ውጤታማ ስራ ለመስራት ያስችለው ዘንድ አዳዲስ አደረጃጀቶች ማዋቀሩን ኮሚሽነር ጀነራሉ ገልጸዋል። አዳዲሶቹ አደረጃጀቶች እያደገ የመጣውን የአየርና የየብስ ትራንስፖርት ደህንነት ለማስጠበቅ የሚያስችሉ ናቸው ተብሎላቸዋል። ከዚህ በተጨማሪም ኢንዱስትሪዎችና ዩኒቨርሲቲዎችን ትኩረት አድርገው መዋቀራቸውን ኮሚሽነር ጀነራል ደመላሽ አክለው አስታውቀዋል። አዳዲሶቹ አደረጃጀቶች የአቪዬሽን ፖሊስ፣ የምድር ባቡር ፖሊስ፣ የዩኒቨርሲቲ ደህንነት ፖሊስ እንዲሁም በኢንዱስትሪና ቱሪዝም ላይ ትኩረት አድርጎ የሚከታተል የፖሊስ ክፍሎች መሆናቸውንም በገለጻቸው ወቅት ጨምረው አብራርተዋል።
የተወደዳችሁ ተመልካቾቻችን፣ የተለያዩ መረጃዎችን ያደረስንበት የዛሬው አባይ ማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። አባይ ማለዳውን እየመራው ሰላማዊት ወንዶሰን ከእናንተ ጋር ቆይታ አደረግኩ። በያላችሁበት መልካም ቀን ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።